ሰላም ጤና ይስጥልኝ። እንዴት ከረማችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ በብዛት ኮሪያኖች አዘውትረው የሚጠቀሙትን የሩዝ አዘገጃጀት ነው። በተለይ ደግሞ ፊታችሁ ላይ ጥቁር ነጠብጣብ፣ ማዲያትና የብጉር ጠባሳ ያለባችሁ ሰዎች በጣም ይጠቅማችኋል። ይህ ቪዲዮ እስከ መጨረሻው ድረስ አብራችሁን ቆዩ። በመጀመሪያ ይሄን ለማዘጋጀት የሚያስፈልገን አንድ ስኒ ሩዝ ነው። ከዛ በመቀጠል ያዘጋጀነውን ሩዝ በደንብ አድርገን በሁለት ዙር ሙልጭ አድርገን እናጥበዋለን። አጥበን ያዘጋጀነው ሩዝ ላይ 3 ስኒ ውሃ እንጨምርበታለን። ከጨመርን በኋላ ለ2 ሰዓት ያህል እንዘፈዝፈዋለን ማለት ነው። የዘፈዘፍነውን ሩዝ እናጠለዋለን። እኛ የምንፈልገው በዋነኝነት ውሃውን ብቻ ነው። ውሃውን ነው የምንጠቀመው ለዛሬው። ስለዚህ በማጥለያ አድርገን እናጠለዋለን ማለት ነው። ይህን ስናዘጋጅ ቢሆን የሚመረጠው ጠርሙስ ብናገኝ ጥሩ ነው። ጠርሙስ የሆኑ ነገሮች ክዳን ባለው እቃ ላይ ሩዛችንን አጥለን ከድነን እናስቀምጠዋለን። እንደዚህ ከድነን የምናስቀምጠው ለ2 ቀን ወይም ደግሞ ለ48 ሰዓታት ነው። ለ2 ቀን የተዘፈዘፈው ውሃ ይህንን ይመስላል። Fermented ሆኗል። ትንሽ ሽታ አለው፣ ግን ይህን ነው እኛ የምንፈልገው። አሁን ይህን ይመስላል። በጣም አሪፍ ሆኗል። ይህንን በምንፈልገው እቃ በማንኛውም በሚመቸን ብልቃጥ ውስጥ አድርገን ማታ ማታ ነው የምንጠቀመው። ፊታችን እንቀባውና ከዛ በኋላ ግን አንታጠበውም። ከቻለን ማታ ስንተኛ በጊዜ ተቀብተን ከዛ ትንሽ ቆየት ብለን ማታ የለመደውን moisturizer መጠቀም እንችላለን። ግን ይህንን የሩዝ ውሃ ከተቀባችሁ በኋላ አትታጠቡትም። እንደዚህ የምታደርጉት ለ10 ቀን ያህል ነው። ለ10 ቀን በተቻላችሁ መጠን ሳትረሱ ተጠቅማችሁ በደንብ ለውጡን ታይበታላችሁ። ይሄ ያዘጋጃችሁትን የሩዝ ውሃ ፍሪጅ ውስጥ ታስቀምጡታላችሁ ማለት ነው። ከዛ ማታ ማታ ከጨረሳችሁ በኋላ ስራችሁን ፊታችሁን ታጥባችሁ ወደ skin ወደ ፊት እንክብካቤያችሁ ስትመጡ መጀመሪያ ፊታችሁን ከተጣጠባችሁ በኋላ ይህንን የሩዝ ውሃ ትቀቡታላችሁ ማለት ነው። ከዛ ትንሽ ቆይታችሁ ወደ ተለመደው የፊት ቅባቶቻችሁ ትሄዳላችሁ። አንዴ ያዘጋጃችሁትን የሩዝ ውሃ ከ7 እስከ 10 ቀን ውስጥ መጠቀም ትችላላችሁ። ከዛ በኋላ ከ10 ቀን በኋላ ሌላ አዲስ ማዘጋጀት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። 10 ቀን ያህል ቢያንስ ሞክሩትና ያላችሁን አስተያየት በስር comment section ላይ ጻፉልኝ። አመሰግናለሁ።